ሰላም ሰላም ቤተሰቦች፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ይህ የቤኪ Music tutorial class ኣችን ነው። ያው ይህን ሳምንት የተለያዩ register ኦችን አይተናል። እንደላኩላችሁ እንደገና comment ሰጣችሁ አላችሁ። እስኪ ዛሬ ደግሞ የሆነ አንድ ነገር ላሳያችሁ ብዬ ለእናንተ የመጣሁት ይህ touch ኡ keyboard አዲስ ዘመናዊ keyboard የሆነ ነው። SX 900 ይባላል ምርቱ። እንዴት ነው እስኪ የምንጠቀመው፣ ምንድን ነው የሚለየው ከ970 ከ950 የሚለውን ነገር እናያለን። እስኪ በመጀመሪያ ደረጃ እናበራለን። እንደምታዩት ሲበራ፣ መጀመሪያ ሲበራ እዚሽ ጋር እቺ MS setting vocal harmony የምትለዋ ላይ አረንጓዴ ትበራለች። መብራቱን በዛ ማወቅም ትችላላችሁ። እንትንም ሲከፍት ማየት ትችላላችሁ ማለት ነው። እንዳያችሁት ከፍቷል ማለት ነው። ብዙ የሚለያቸው ነገራቶች አሉ። እስኪ ዛሬ ደግሞ ማሳያችሁ አንድ ነገር ላሳያችሁ የሚለያቸውን ነገራቶች። አሁን እዚህ ጋር multipad control የሚል አለ። የሚለየው ከዛኛው ጋር multipad control በዚህኛው side ነው ያለው። One touch setting የሚለውን እንዳያችሁት እሱ one touch setting በስተቀኝ በኩል ነው ያለው። Multipad ደግሞ control የሚለው ደግሞ በስተግራ በኩል ነው ያለው። በዚህ ነው መለየት የምትችሉት። አሁን ለምሳሌ እንየው እስኪ። ይሄ እንደምታውቁት freeze ነው። Freeze ምንም ጊዜ ምንም keyboard ላይ ካላጠፋችሁ ይቀያይርብናል ማለት ነው። Voice በቀያየርን ቁጥር ይህንን ማብራታችሁ አትርሱ። እስኪ እንየው። እዚህ ጋር በፊት እንደምታዩት voice ነው የሚቀያየር። በዛኛው ላይ ደግሞ ስናየው እዚህ ጋር multipad ኦችን ነው የምንጠቀመው። Multipad ደግሞ ያለው እዚህ ጋር ያው በዚህ side ነው ያለው። ያው ይሄ አሁን Shark multipad የሚባለው የተለያዩ multipad ኦች አሉ፣ እናንተ መጠቀም ትችላላችሁ። ግራ እንዳይገባችሁ የመጀመሪያ ቀን የያዛችሁ ወይ ተጫወታችሁ ካላችሁ ይሄ ነገር ሊያጋጥማችሁ ይችላል ላለው እና የምናየው እዚህ ጋር ደግሞ voice ኦች ነው። ይሄኛው አንድ ነው። ይሄ voice እንትን ነው። እዚህ ጋር ካያችሁ እዚህ ጋር ስንመጣ ደግሞ ABCD ምናምን የሚለው አለ። እዛኛው ላይ 1 2 3 ምናምን ተብሎ የሚጻፉት ቻናሎች ላይ እንዴት ገብተን ነው bass መቀነስ ምንችለው፣ drum ማጥፋት ምንችለው የሚለውን እናያለን። ቻናል የሚለውን ስነኩት ይኸው እዚህ ጋር ቻናል የሚል አለ። ቻናል የሚለውን ስትነኩት እዚህ ጋር rhythm አለ። ሁለት rhythm የሚለው rhythm rhythm የሚለው የ drum እንትኖች ናቸው። እስኪ እናያቸው፣ ሞክራቸው። መጀመሪያ ግን ላሰማችሁ። እንደሰማችሁት ሙሉ drum ኡ ምናምን አለ። እስኪ የተወሰነ ልቀንስ። እንዳያችሁት bass drum ኡ የለም። እዚህ ጋር bass drum ኡ ሳስገባው ይረግጠዋል ማለት ነው። እዛ bass ም አለ። አሁን bass ኡን ላጥፋው ብል፣ bass ኡን ላጥፋው ብል በቃ እንደዚህ ጊታር part ኡን pad ኦቹን ሲጠፉ ጊታር ቀሩ። በቃ አሁን ባዶ ቀረ ማለት ነው። አሁን bass ልክፈት ብል ከዛ drum ብቻ bass drum ባስገባ ጊታር ነገር አስገባው። ከዛ እስኪ ፒያኖ chord ነገር፣ ከዛ pad ነገር ሞቅ እያለ ይመጣል። እንዳያችሁት ነው። ይህንን live control የሚል አለ እዚህ ጋር filter ኦች ናቸው። እዚህ ያኛው ላይ ማግኘት የምንችለው function የሚለው ውስጥ ገብተን ነው እነዚህን ነገሮች የምናገኝ የምንችለው። እዚህ ጋር voice part ይላል። Voice ላይ እንዴት control የምናደርገውን ፒያኖ ለመቀነስ አሁን 105 ላይ ምናምን ፒያኖ ያለው 105 ላይ ነው ያለው። መቀነስ ስንፈልግ ይሄንን touch ኡን እነካና እየቀነሰ ይመጣል። አያችሁት? ለመጨመር ይሄንን እየጨመረ ይሄን የምናገኘው በድጋሚ ይኸው voice part የምትላለች የ voice ደግሞ ይሄ የድምጾች የተለያዩ ድምጾችን አሁን 127 ላይ ነው ያለው። ልቀንሰው ብል ፒያኖ ጠፋ። እንደዚህ አድርገን መጠቀም እንችላለን ማለት ነው። እና ደግሞ አንድ ልጨምርላችሁ እስኪ። አሁን እዚህ ጋር chord ጋር አንዳንድ ልጆች የምትቸገሩ አላችሁ። አንዳንዴ እንደዚህ ስለሚያጋጥም እዚህ ውስጥ እንገባለን። መጀመሪያ ሜኑ ውስጥ እንገባና ሜኑ እንነካለን። ከዛ እነዚህ አሉ የተለያዩ mixer፣ score፣ እነዚህ ሌላ ጊዜ አሳያችኋለሁ። ዛሬ ላሳያችሁ የፈለኩትን አጭር ዘዴ ነው ማሳያችሁ። Split string የምትላለች፣ finger የምትላለች፣ split and finger የምትላለች እሷን እንነካለን። ከዛ እዚህ ጋር እንዳያችሁት እንደምታዩት አሁን ስትጫወቱ rhythm ከፍታችኋል። ለምሳሌ የተጫወታችሁ ነው እንደዚህ አያችሁ፣ ፒያኖ ይገባል፣ ይረብሻል። Rhythm በምከፍቱበት ሰዓት chord ይቀይራችሁ። እዚህ ጋር ሲመጣብን ሌላ ይቀይርብናል። ቢያንስ እስከዚህኛው fret ድረስ chord ብናደርግ ጥሩ ይመስላል። እና እዚህ ጋር አሁን መጨመሪያው መቀነሻም አለ። እዚህ ጋር ወደኋላም ማድረጊያም አለ። እዚህ ጋር እንደምታዩት ምልክቷ አለች። እዚህ ጋር ምልክቷ አለች። እንዲህ ስታደርጉ ጭራሽ እየባሰ ነው የሚመጣው። ስለዛ ማድረግ ያለባችሁ ትነካላችሁ። እዚህ ጋር አለ። አሁን መጣ። ይዩት፣ keyboard ኡን ይዩት፣ የ keyboard ኡን key ይዩት። የመጀመሪያውና ሁለተኛው ልዩነት እዚህ ጋር ነው የሚያልቀው ማለት ነው። ያው እናንተ እንደተመቻችሁ ማርዘም ትችላላችሁ። በዚህም ይዛችሁ ማለት ነው። በዚች እንደዚህ አድርጋችሁ መጠቀም ትችላላችሁ። እስኪ በሌላ ቪዲዮ ደግሞ እስከምንገናኝ መልካም ሳምንት፣ መልካም ጊዜ ላለው comment ኣችሁ አይረሳ። ከዛ በፊት ደግሞ subscribe ማድረጋችሁን አትርሱ። Share፣ comment በማድረግ እንዲተባበሩ በአክብሮት ገልጻለሁ። አመሰግናለሁ።